ሰላም ጤና ይስጥልን ውድ የሀሁ አካዳሚ የ YouTube channel ቤተሰቦች፣ እንደምን ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የቃላት ምስረታ በሚል ርዕስ በለ ፊደል እና በመ ፊደል እንጽፋለን ማለት ነው። ቃላት እንመሰርታለን በእንግሊዘኛ እና በአማርኛ። በአማርኛ እንጽፍና ከዛ በእንግሊዘኛ ደግሞ እንዴት እንደሚጻፉ እናያለን ማለት ነው። ቪዲዮውን ስትጀምሩ like፣ subscribe እና share እያደረጋችሁ ያስፈልጋችኋል ብላችሁ ለምታስቡ ልጆች share አድርጉና ቪዲዮውን አድርሱ ማለት ነው። በባለፈው ሀን ጽፈን ከዛ ደግሞ ቃላት መስርተን በእያንዳንዱ በሀ፣ በሁ፣ በሂ እና በሁሎችም ጽፈን አይተናል ማለት ነው። ዛሬም በእንግሊዘኛ እና በአማርኛ እንጽፋለን ማለት ነው። ስጽፍ ረጋ ብዬ ስለምጽፍ እናንተ ተከታተሉኝ። እሺ ውድ ቤተሰቦች፣ እንግዲህ በእንግሊዘኛ ድምፅ ማለት ነው። ለምሳሌ ለ ከሆነ ለ ከሚለው ድምፅ ላይ የአማርኛ ድምፁ አ የሚል ድምፅ አለው ማለት ነው። ለ ብለን ል አ የሚል ድምፅ አለው። ስለዚህ አ የሚል ድምፅ አለው ማለት ነው። አ ልክ እንደዚህ ነው የምትጻፈው። አን እንጽፍና እዚህ ጋር እናደርግባታለን ማለት ነው። ሉ ከሚለው ላይ ደግሞ ሉ ኡ የሚል ድምፅ አለው ማለት ነው። ል ኡ የሚል ድምፅ ማለት ነው። ስለዚህ ኡ አለች ማለት ነው። ኡ። ከሊ ደግሞ ል ኢ የሚል ድምፅ አለው። ል ኢ፣ ሊ፣ ኢ አለች ማለት ነው። ከዛ አራተኛ ፊደሏ ላ ላይ ደግሞ ል አ የሚል ድምፅ አለው። አ ትሆናለች ማለት ነው። አራተኛዋ አ ዝም ብሎ አጠር ያለቻት ማለት ነው። ሌ ከሚለው ላይ ደግሞ ልኤ የሚል ድምፅ ስላለው ኤ የሚል ድምፅ አለው ማለት ነው። ስለዚህ ኤ አለች ማለት ነው። አምስተኛ ቀለበት ያላት ናት። ከዛ ል ደግሞ ል እንዳል እ የሚል ድምፅ ነው ያለው ማለት ነው። እ የሚል ድምፅ አለው፣ እንደዚህ ትጻፋለች። ከዛ ሎ ከሚለው ደግሞ ል ኦ የሚል፣ ኦ የሚል ድምፅ አለው መጨረሻ ላይ ማለት ነው። ስለዚህ ኦን እንደዛ አድርገን እንጽፋለን ማለት ነው። እንግዲህ በእንግሊዘኛ ደግሞ ስናያቸው የመጀመሪያ ፊደላት ሁሉም E ን ይወስዳሉ ማለት ነው። የሁለተኛ ፊደላት ደግሞ U ን ይወስዳሉ። የመጀመሪያዎቹ E ን፣ የሁለተኛዎቹ U ን፣ ሶስተኛዎቹ I ን ይወስዳሉ። አራተኛዎቹ ደግሞ A ን ይወስዳሉ። አምስተኛዎቹ I E ይወስዳሉ ማለት ነው። I E የሚል ድምፅ ወይም ደግሞ ኤ የሚል ድምፅ አላቸው ማለት ነው። ወደ ስድስተኛው ስንመጣ እ የሚል ድምፅ ስለሆነ ተነባቢ አይደለም። ስለዚህ እዛው እንትን የለውም ማለት ነው። የ consonant ወይም ደግሞ ተነባቢውን ብቻ ነው የምንጠቀመው። ሰባተኛው ስንመጣ ደግሞ ኦ የሚል ድምፅ አለው ማለት ነው። ኦ ኦን እንወስዳለን ማለት ነው። በለ ፊደል የሚመሰረቱ ቃላትን እንጽፋለን ማለት ነው። ለ ለ ለምሳሌ ለምለም፣ ለም ለም፣ ሁለት ጊዜ ለምለም ብለን እንጽፋለን ማለት ነው። ከዛ በእንግሊዘኛ ደግሞ ለምለም ተብሎ ሲጻፍ በእንግሊዘኛ ለምለም ለ LE ነች አይደለ? ለምለም ብለን ስንጽፍ ለ ም ለ ም፣ ይቺ capital letter ነች። ይቺ ደግሞ small letter ነች። ስለዚህ ስም ሲጻፍ በመጀመሪያ ወይም ደግሞ ቃላት የመጀመሪያ ቃል ከሆኑ በ capital letter ስለሚጻፉ የቀሮችን በ small letter እንጽፋለን ማለት ነው። ለምለም። ከዛ በሉ ደግሞ እንጻፍ። ሉ፣ ሉ፣ ሉባባ፣ ባ ባ፣ ሉባባ ብለን ስንጽፍ፣ እሺ፣ በእንግሊዘኛ ደግሞ ምን ይሆናል? ሉ LU እናደርጋለን። ባ ባ፣ LUBABA፣ ሉባባ ይሆናል ማለት ነው። ከዛ ሊ፣ ሊቅ ብለን ብንጽፍ ሊቅ። ስለዚህ ወደ እንግሊዘኛ ስንመልሰው ሊ LIK ይሆናል። ወይም ደግሞ በላቲን ሲሆን ደግሞ ሊቅ ተብሎ ሲጻፍ ሊ LIQ ሊሆንም ይችላል። እሺ፣ በአራተኛ ፊደላት ስንጽፍ ደግሞ በአራተኛ ፊደሏ በላ ስንጽፍ ደግሞ ላ፣ ላም፣ ላም ብለን ስንጽፍ ወደ እንግሊዘኛ ስንመልሰው LAM ይሆናል ማለት ነው። ላም። እሺ፣ በአምስተኛ ፊደል ስንጽፍ ደግሞ ሌን ነው የምናገኛት። ሌ፣ ሌ፣ ሊት፣ ሌሊት። ከዚህ ወደ እንግሊዝኛ ስንመልሰው ምን ይሆናል? ሌሊት። LIE LIT ይሆናል ማለት ነው። ሌሊት። እሺ፣ ስድስተኛው ፊደል ስንጠቀማት ል ይሆናል። ልዑል ብለን እንጻፍ። ል ኡ ል፣ ልዑል። እሺ፣ ልዑል ብለን በእንግሊዝኛ ስንጽፍ L እናደርጋለን። ልዑል፣ ልዑል፣ ል LEUL ይሆናል ማለት ነው። ልዑል። ለምንድን ነው እዚህ ጋር E ን የተጠቀምነ? ምክንያቱም አሁን ቀጥታ U ን ብንጠቀም ሉል ነው የሚሆነው። ስለዚህ ልዑል የሚለውን ለማምጣት E ን ተጠቅመናል ማለት ነው። ከዛ ልዑል ይሆናል። እሺ፣ በሎ ደግሞ ሰባተኛዋ ፊደል ማለት ነው። ሎ፣ ሎሚ፣ ሎሚ፣ ሎሚ እንደዚህ ብለን እንጽፋለን። ከዛ ወደ እንግሊዝኛ ስንመልሰው ሎ ሚ፣ LOMI ይሆናል ማለት ነው። ስለዚህ የመን ጨረስን። ሌሎች ፊደላትንም መጻፍ ይቻላል። ለምሳሌ በእያንዳንዱ ስንጽፍ በጣም ብዙ እንትን ቃላትን መጻፍ ይቻላል። ነገር ግን ዛሬ ያው እንደ ምሳሌ ያክል አንዳንድ ፊደላትን እየጻፍን፣ አንዳንድ ቃላትን እየጻፍን እንሄዳለን ማለት ነው። ከዛ በመ ደግሞ ስንጽፍ መ እንደምታዩት ይህን እናጥፋውና መ እዚህ ጋር እንደምናየው ME ብለን እንጀምራለን። መ መሰላል ብለን እንጻፍ። መ ሰ ላ ል፣ መሰላል። ከዛ ወደ እንግሊዝኛ ስንመልሰው መ ሰ ላ ል። ረጋ ብዬ ነው የምጽፈው። እናንተም አብራችሁ እየጻፋችሁ መለማመድ ትችላላችሁ። ከዛ ሙ ሙሽራ፣ ሙሽራ። ወደ እንግሊዝኛ ስንመልሰው ሙሽራ፣ ሙ MUSHRA ሙሽራ። ስለዚህ ሺ ይቺ ሺ ማለት ነው SH ነው የምትሆነው። በዛ ምክንያት የሸ ዝርያዎች ሁለት እንትን ያላቸው ማለት ነው። ሁለት ፊደል ነው ያላቸው። ስለዚህ SH ከሆነ ሽ ይሆናል ማለት ነው። SHE ከሆነ ደግሞ ሸ ይሆናል። ስለዚህ ሙሽራ የሚለውን እንደዚህ ብለን እንጽፋለን። ከዛ ሚ ሚ ስ ማ ር፣ ሚስማር ብለን ስንጽፍ ወደ እንግሊዝኛ ስንመልሰው ሚ ስ ማ ር፣ ሚስማር። ከዛ አራተኛዋ ፊደል ማ ናት። ማ ማር፣ ማር ብለን ስንጽፍ ወደ እንግሊዝኛ ስንመልሰው MAR ይሆናል ማለት ነው። ከዛ ሜ አለች አምስተኛዋ፣ ሜ ሜትር፣ ሜትር። ከዛ ወደ እንግሊዝኛ ስንመልሰው ሜ MIETER፣ T R ይሆናል ማለት ነው። ም ምስራቅ ምስራቅ። M S R K ይሆናል ማለት ነው። ምስራቅ። ሞ ሞገስ ሞገስ። ወደ እንግሊዝኛ ስንመልሰው ሞገስ M O G E S ሞገስ ይሆናል ማለት ነው። ስለዚህ አሁን እዚህ ጋር በእንግሊዝኛ የጻፍኩላቸው የእንግሊዝኛ ትርጓሜያቸው ሳይሆን በአማርኛ እንዴት እንግሊዝኛ እንደሚጻፍ ለማሳየት ነው እንጂ የእንግሊዝኛ ትርጓሜያቸው አይደለም። ለምሳሌ ሚስማር አሁን ለምሳሌ በእንግሊዝኛ nail ነው የሚባለው፣ nail nail ነው የሚባለው። ስለዚህ የእንግሊዝኛ ትርጓሜያቸውን ሳይሆን እናንተ ለምሳሌ መልእክት ለመለዋወጥ ብትፈልጉ በእንግሊዝኛ አማርኛውን እንዴት ብላችሁ ትጽፋላችሁ? በቴሌግራም ሊሆን ይችላል፣ በኢሞ ሊሆን ይችላል፣ በዋትሳፕ ከሰው ጋር መልእክቶችን ስትለዋወጡ በአማርኛ ለመጻፍ ብትፈልጉ ወይም ደግሞ አማርኛ ማይጽፍ ስልክ ቢኖራችሁ በእንግሊዝኛ አማርኛን እንዴት መጻፍ እንደምትችሉ ለማሳየት ነው እንጂ የእንግሊዝኛ ትርጓሜያቸውን አይደለም። ስለዚህ እንደዛ እንዳትረዱት ለማለት ነው። በዚህ መሰረት እንደዚህ አድርጌ ጽፌላችኋለሁ ማለት ነው። በቀጣይ ደግሞ ሌሎች ፊደላትን በሚገባ እንጽፋለን ማለት ነው። ሁሉንም እየተከተልን እንጽፋለን። አረፍተ ነገር መጻፍ እንደዚህ መልእክቶችን እንዴት መለዋወጥ እንዳለብን በስነ ስርዓት እናያለን ማለት ነው። የዛሬውን ክላሳችንን ግን እዚህ ጋር እናጠናቀቃለን ማለት ነው። ስለነበራችሁ ቆይታ አመሰግናለሁኝ። ሰላም።